ጃኦ ሃቪላንጅ። ይህ ስም በዓለም እግር ኳስም ሆነ በኦሎምፒክ ስፖርት ውስጥ በደማቅ ቀለም ተጽፎ ቢከተብም በአፍሪካውያን እግር ኳስ ዘንድ ግን ከበርካቶች ልብ ውስጥ ታትሞ ይገኛል። በውሃ ዋና ስፖርት ሀገራቸውን ብራዚልን በታላላቅ መድረኮች ከመወከል አልፈው የኦሎምፒክ ኮሚቴ አባል በመሆን 44 ዓመታትን ያገለገሉት ጃኦ ሃቪላንጅ የዓለም እግር ኳስ የዛሬ ቁመና ላይ እንዲገኝ አበርክቷቸው የጎላ ነው። ከሁሉም በላይ የአህጉራችን አፍሪካ እግር ኳስ መለምለምና ማደግ ትልቁ ሚስጥር ሃቪላንጅ ስለመሆናቸው በርካቶች ይመሰክራሉ። ለዚህም ነው እኚህ ብራዚላዊው ታላቅ ሰው የአፍሪካ እግር ኳስ አባትና ትንሣኤ የተሰኙት። ከኦሎምፒክ ኮሚቴ አባልነት አልፈው የዓለም እግር ኳስ አስተዳዳሪ አካል ፊፋ ለረዥም ጊዜ የመሩት ሁለተኛ ሰው የሆኑት ሃቪላንጅ በ1974 ወደዚህ ኃላፊነት ሲመጡ ለአፍሪካውያን ቃል ገብተው ባሉት ልክ ተገኝተዋል። በወቅቱ ፊፋን ሲመሩ የነበሩት እንግሊዛዊው ሰር ስታንሌ አፍሪካውያን በቀጥታ የዓለም ዋንጫ ተሳትፎን እንዳያገኙ ከማድረጋቸውም በላይ በወቅቱ በነጮችና በጥቁሮች በሁለት ፌዴሬሽኖች ስትመራ የነበረችው ደቡብ አፍሪካ በአፓርታይድ ስርዓት ስትንገላታ በነጮቹ ጎራ በመሰለፍ በእነርሱ ለሚመራው ፌዴሬሽን እውቅና መስጠታቸው ይታወሳል። እንግሊዛዊው ሰው ለአንድ አፍሪካ ሀገር በዓመት 20 ኳሶችን ከመወርወር ውጪ ይሄ ነው የሚባል ድጋፍ ሲሰጡ አልተስተዋሉም። ታዲያ በ1974 ፊፋ አዲስ ፕሬዝዳንት ለመምረጥ ሲንቀሳቀስ ብራዚላዊው ጃኦ ሃቪላንጅ በይምረጡኝ ቅስቀሳቸው የአፍሪካን እግር ኳስን ለመደገፍና በዓለም ዋንጫ ያላቸውን ተሳትፎ ለማሳደግ እንዲሁም የአፓርታይድ ስርዓትን እንደሚቃወሙ በመግለጽ ይፎካከሩ ጀመር። ከኢትዮጵያ፣ ግብጽ፣ ሱዳንና ደቡብ አፍሪካ ውጪ በርካታ አፍሪካውያን በወቅቱ ከቅኝ ግዛት በመውጣት የእግር ኳስ ፌዴሬሽን በማቋቋም ላይ የነበሩ ሲሆን የእሳቸውን ማኒፌስቶ በማመንም ድምፃቸውን ለብራዚላዊው ሰው ሰጡ። እንግሊዛዊውን በማሸነፍ ሰባተኛ የፊፋ ፕሬዝዳንት ሆነው የተመረጡት ሃቪላንጅም ያሉትን ለመፈጸም አልቦዘኑም። ያኔ 16 ሀገራት ብቻ በዓለም ዋንጫው ሲሳተፉ የነበረ ቢሆንም እሳቸው የሀገራትን ቁጥር ወደ 24 በማሳደግ የአፍሪካ ተወካይ ቁጥርም ወደ ሁለት ከፍ እንዲል አድርገዋል። ከዛም አልፈው አፍሪካ ዓለም አቀፍ ውድድሮች እንድታሰናዳ ፈርቀዳጅ ውሳኔ በማስተላለፍ ሞሮኮ የ1977ቱን የወጣቶች ዓለም ዋንጫን እንድታሰናዳ አድርገዋል። ከ8 ዓመታት በኋላ በታዳጊዎች የዓለም ዋንጫ አፍሪካ እንደ ሌሎች የአውሮፓና ደቡብ አሜሪካ ሀገራት ሁሉ እኩል የኮታ ተሳትፎ እንድታገኝ በማድረግ የአህጉሪቱ እግር ኳስ እድገት ላይ አሻራቸውን አስቀመጡ። የነጮች የበላይነትን የሚያንጸባርቀውን የአፓርታይድ ስርዓትን በመቃወምም ኔልሰን ማንዴላ ከእስር እስከሚፈቱ ድረስም ደቡብ አፍሪካን ከፊፋ አባልነት አስወግደዋል። እንደ ሰር ስታንሌ ለፌዴሬሽኖች ድጋፍ 20 ኳሶችን ሳይሆን በየዓመቱ 500 ሺህ የአሜሪካን ዶላር ለእያንዳንዱ ሀገራት የበጀቱ ድንቅ ሰውም ናቸው። ፊፋን ለ24 ዓመታት የመሩት እኚህ ሰው የአፍሪካ እግር ኳስ እድገት ላይ በማተኮር ከተመረጡ ከአንድ ዓመት በኋላና ለመጀመሪያ ጊዜ የፊፋ technical ዳይሬክተሮችን ወደ አፍሪካ ሲልኩ መዳረሻቸውም ኢትዮጵያ ነበረች። እንደ አውሮፓውያን አቆጣጠር 1976 ኢትዮጵያ የመጡት የፊፋ ዳይሬክተሮችም የአስተዳደራዊ ስልጠና በመስጠት ተመልሰዋል። ጃኦ ሃቪላንጅ መንበረ ስልጣናቸውን በ1998 ለሴፕ ብላተር አሳልፈው ቢሰጡም አስቀድመው በእርሳቸው ስር መስራት የቻሉት ሴፕ ብላተር አፍሪካ የዓለም ዋንጫ እንድታሰናዳ ከማድረግ ባለፈ የእርሳቸውን ስራ አስቀጥለዋል። በስፖርቱ መድረክ በአትሌቲክሱም ሆነ በእግር ኳሱ ትልቅ አሻራን ማስቀመጥ የቻሉት ብራዚላዊው የአፍሪካ እግር ኳስ አባት 2016 ነበር በ100 ዕድሜያቸው ከዚች ዓለም በሞት የተለዩት።